አርእስተ ዜና። በፕሮቴስታንቱ ዓለም በዝማሬዋ የምትታወቀው ዘማሪ ሶፊያ ሽባባው በቦሌ መድኃኔ ዓለም ቤተ ክርስቲያን በመጋቢ ሐዲስና በሌሎች ወንድሞች አገልጋዮች በተሰበከው ወንጌል ተደንቄያለሁ በማለት ገለጸች። ሰላም ጤና ይስጥልን። በሀገር ውስጥም ሆነ በመላው ዓለም የምትገኙ የተወደዳችሁ የንቁ ሚዲያ ተመልካቾቻችን እንደምንሰነበታችሁ። ከንቁ ሚዲያ የዕለቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር እኔ ዲያቆን ሙላት እንዳለውና ማህሌት ጌትየነን አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። በፕሮቴስታንቱ ዓለም የምትታወቀው ዘማሪ ሶፊያ ሽባባው በቦሌ መድኃኔ ዓለም በመጋቢ ሐዲስና በሌሎች ወንድሞች አገልጋዮች በተሰበከው ወንጌል ተደንቄያለሁ፣ ደስታዬም ወደር የለውም። መንፈስ ቅዱስ ስራው እንዴት ግሩምና ረቂቅ ነው። ፕሮግራሙ ተጀምሮ እስኪያልቅ ክርስቶስ በግልጥ ተሰብኳል፣ በቤቱም ከብሯል። በእውነት እግዚአብሔርን ተንበርክኬ አመስግኛለሁ። ይህንንም ስጽፍ እንባ እየተናነቀኝ ነው። በፕሮግራሙ የነበራችሁ ኦርቶዶክሳውያን ወንድሞቼና እህቶቼ ስላሳያችሁኝ የተለየ ፍቅርና አክብሮት እግዚአብሔር ያክብርልኝ በማለት በትላንትናው ዕለት በዘማሪ ዘማርያም በነበረው የሰርግ መርሃ ግብር በመታደሟ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያላትን አክብሮት ብዙ ተከታዮች ባፈራችበት የፌስቡክ ገጿ ገልጻለች።
በየረር ጎሮ ደብረ ምሕረት ቅዱስ ገብርኤል እና ቅድስት ኪዳነ ምሕረት ካቴድራል የተነሳው ድንገተኛ የእሳት አደጋ ንብረት ላይ ከፍተኛ ጉዳት ማድረሱ ተገለጸ። በአዲስ አበባ ሀገረ ስብከት በየረር ጎሮ ደብረ ምሕረት ቅዱስ ገብርኤልና ቅድስት ኪዳነ ምሕረት ካቴድራል ትላንትና ከሌሊቱ 6 ሰዓት ከ40 ላይ ጀምሮ ከፍተኛ የእሳት አደጋ በመነሳቱ ከፍተኛ የንብረት አደጋ ማስከተሉ ተገልጿል። የተከሰተው የእሳት አደጋ ለማጥፋት ከፍተኛ የሕዝብ ርብርብ በ11 የእሳት አደጋ መኪኖች አገልግሎት እንዲሁም በጸጥታ አካላት ተባባሪነት ከሌሊቱ 9 ሰዓት ላይ በቁጥጥር ስር መዋል ተችሏል። ይሁን እንጂ አደጋው በደብሩ መንፈሳዊ አገልግሎቱን የሚያግዙ የልማት ሱቆች፣ መጋዘኖችና በጋራጅ ውስጥ የነበሩ መኪኖች አውድመዋል። በአካባቢው ማህበረሰብ ርብርብ የእሳት አደጋ ባለሙያዎች፣ የጸጥታ አካላት ከፍተኛ ተሳትፎ በተጨማሪ አደጋ ሊተርፍ መቻሉ ተገልጿል።
በትላንትናው ዕለት የትንሳኤ በዓልን ምክንያት በማድረግ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ መንፈሳዊ ማህበር ስፖንሰር በማሰባሰብ በየወሩ እገዛ በሚያደርግበት ቦታ ከ200 በላይ ለሚሆኑ አቅመ ደካሞች የምሳ መርሃ ግብር አካሂዷል። ማህበሩ ከተመሰረተ በርካታ ዓመታትን ያስቆጠረ ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ከማገልገል በላይ ለበርካታ አረጋውያንና አቅመ ደካሞች በተለያዩ ክፍለ ዓለማት ከሚገኙ በጎ አድራጊዎች ስፖንሰር በማፈላለግ እገዛ ያደርጋል። ስለሆነም በትላንትናው ዕለት መነሻዋን ከአሜሪካ በማድረግ እህታችን ማርታ ከ For Food That ድርጅት ጋር በመተባበር በእህታችን ኢትዮጵያ አማካኝነት ሙሉ ወጪውን በመቻል ከ200 በላይ ለሚሆኑ አረጋውያንና አቅመ ደካሞች የምሳ ግብዣ ያደረገች ሲሆን ሙሉ ወጪውን በመሸፈን የዛሬውን ፕሮግራም ለማዘጋጀት ቃል የገቡልን የኪዳነ ምሕረት ማህበርተኞች ደግሞ ለቀጣይ ወር እንደሚደረግ ነው የማህበሩ ዋና ስራ አስኪያጅ ወንድማችን የኔነህ ተስፋዬ የገለጸው።
እግዚአብሔር ስሙ የተመሰገነ ይሁን። ሁላችንም ስላሰባሰበን እንኳን ለዳግማ ትንሳኤ በዓል በሰላም አደረሳችሁ። እንዲሁም ደግሞ የሌላ እምነት ተከታዮች በጠቅላላ እንኳን እናንተንም አብሮ አደረሳችሁ። እንግዲህ ንቁ የጸሎትና የንስሐ ማህበር ዘር ሃይማኖት አይለይም አይደል? ዛሬ የሆታችን እንግዲህ ለእናንተ የሚሆን ስጋ መብላት አለባቸው ስትል ለሙስሊሞቹም እንደዛው ነው። Even ለሙስሊሞቹም እንዲሰሩ ሙስሊሞች ተብለው ያው ዛሬ ፕሮግራም እያመለጣቸው ጓዳ እዚሁ የሚረዱ የሚሰሩ አሉ እና ለክርስቲያን ሲዘጋጅ ለሙስሊም ነው። ይሄ ኢትዮጵያነታችንን ነው። ሀገራችን ላይ ከተነሳው ማዕበል ይሄ ዘረኝነት በሃይማኖት ምናምን ያለውን ከዚህ ማህበር ምን ትማራላችሁ? ንጹህ ነፃ መሆን ነው። ኢትዮጵያ ውስጥ ከ80 በላይ ብሔሮች አሉ አይደል? ስለዚህ የሚቀለን ኢትዮጵያነታችንን ብናቀነቅን ይሻላል አይደል?
ይህንንም የእርዳታ መርሃ ግብር የተመለከተው አንድ ወንድማችን በእመቤታችን በበዓታ ዕለት ለምስኪናን ቸርነትን ላድርግ በማለት ከ15 በላይ ለሆኑ ተረጂዎች ለአንድ ዓመት የሚሆን ስፖንሰር በማድረግ በትላንትናው ዕለት ድጋፉን የጀመረ ሲሆን በቀጣይ ከዚህ በላይ ማህበሩን በማስፋት ተረጂዎችንም በማብዛት በተለያዩ ክፍለ ዓለማት ለሚገኙ ምእመናን መልእክት በማስተላለፍ የመርሃ ግብሩ ፍጻሜ ሆኗል።
የተወደዳችሁ የንቁ ሚዲያ ተመልካቾቻችን፣ ለዕለቱ የነበሩን ዜናዎች ያስደመጥናችሁን ይመስሉ ነበር። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ሰላም ሁኑ።